በሐዋሳ ከተማ አስተዳደር ከአላሙራ ዶሮ እርባታ ሞኖፖል ድረስ የሚዘልቀው ኮንክሪት የአስፓልት መንገድ ስራ ተጀመረ። በከተማ አስተዳደሩ ወጪ የሚገነባው የ2.1 ኪሎ ሜትር ደረጃውን የጠበቀ ኮንክሪት አስፋልት መንገድ በይርጋለም ኮንስትራክሽን ስራ ተቋራጭ የሚገነባ ሲሆን 258 ሚሊዮን ብር ወጪ እንደተያዘለትም ተነግሯል። በግንባታ ማስጀመሪያ መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋይ ቱኬም በከተማዋ አምስት የተለያዩ አካባቢዎች እየተገነቡ ካሉ ፕሮጀክቶች አንዱ የሆነው ከአላሙራ ዶሮ እርባታ ሞኖፖል የሚዘልቀው ደረጃውን የጠበቀ ኮንክሪት የአስፓልት መንገድ ለረጅም ዘመናት ሳይመለስ የቆየ የነዋሪዎች ጥያቄ እንደነበር አስታውሰው ፕሮጀክቱ የከተማዋንም የመንገድ ልማት ዘርፍ ከፍ የሚያደርግ እንደሆነ ተናግረዋል። ከንቲባው አክለውም ከአስፓልት መንገዶቹን ባሻገር በበጀት ዓመቱ ከ100 ኪሎ ሜትር በላይ የአዳዲስ መንገዶች ከፈታና ከ20 ኪሎ ሜትር በላይ የኮብልስቶን ንጣፍ ስራ መከናወኑን ተናግረው ተጠናቀው ለአገልግሎት ክፍት የሆኑትንም ሆነም በግንባታ ሂደት ላይ ያሉ ፕሮጀክቶችን ህብረተሰቡ በባለቤትነት ስሜት ሊጠብቃቸውና ሊንከባከባቸው ይገባል ብለዋል።
በዛሬው ቀን ከአላሙራ ትምህርት ቤት ከዶሮ እርባታ ሞኖፖል 2.18 ኪሎ ሜትር የሚረዝመውን በዚህ ክፍለ ከተማ ብቻ ያለውን አስፓልት በማስጀመሪያ ፕሮግራም ላይ ስለተገናኘን እጅግ ደስ ብሎኛል። እንኳን ፈጣሪ ረድቶ ለዛሬው ቀን አደረሰን፣ እንኳን አደረሳችሁ ለማለት እወዳለሁ። የሐዋሳ ከተማ አስተዳደር ከተማችን የተሻለ መሰረተ ልማት እንዲኖራት ተመራጭ ምቹ ከተማ እንድትሆን ልዩ ትኩረት ሰጥተው እየሰራን ያለው። በዚህ ዓመት በርካታ የመሰረተ ልማት ፕሮጀክቶች በከተማችን በሁሉም ክፍለ ከተሞች፣ በሁሉም አካባቢዎች፣ በሁሉም መንደሮች በተሻለ ሁኔታ በተሻለ ፍጥነት እየተሰሩ ነው ያሉት። ዛሬ የምናስጀምረው ይህ ፕሮጀክት 2.18 ኪሎ ሜትር የሚረዝም ሲሆን ወደ 258 ሚሊዮን ብር በላይ የሚፈጅ ነው የሚሆነው። ይሄ በአንድ ክፍለ ከተማ ብቻ የምንሰራው ፕሮጀክት ነው። በዚህ ዓመት እንደ ሐዋሳ ከተማ 5.1 ኪሎ ሜትር አዲስ አስፋልት አስጀምረናል። ስለዚህ ምን ያክል ለአስፋልት ፕሮጀክቶች ከተማ አስተዳደሩ ትኩረት ሰጥቶ እየሰራ እንደሆነ ነው የሚያሳይ። ዛሬ የሚጀምረው ይህ ፕሮጀክት የህዝብ ነው። ህዝቡ ኃላፊነት ወስዶ ይህን ፕሮጀክት እስኪጠናቀቅ ድረስ ትልቅ ትልቅ ትዕግስት አሳይቶ በኃላፊነት ሊጠብቅ ይገባል። ኃላፊነቱን ሊወጣ ይገባል።
የሐዋሳ ከተማ አስተዳደር ምክትል ከንቲባና የከተማ ልማት ኮንስትራክሽን መምሪያ ኃላፊ አቶ ምልኪያስ ብትሬ በበኩላቸው ፕሮጀክቱ በተያዘለት የጊዜ ገደብ እንዲጠናቀቅ ጠንካራ ክትትልና ድጋፍ እንደሚያደርጉ አንስተው ጨረታውን ያሸነፈው ይርጋለም ኮንስትራክሽን ከፍተኛ ልምድና ብቃት ያለው ተቋራጭ በመሆኑ ፕሮጀክቱን በተያዘለት የጊዜ ገደብ አጠናቆ እንደሚያስረክብ ያላቸውን ሙሉ እምነት ገልጸዋል። የይርጋለም ኮንስትራክሽን ባለቤት ወይዘሮ ይርጋለም አስፋውም ድርጅታቸውም ፕሮጀክቶችን በከፍተኛ ጥራትና በተያዘላቸው የጊዜ ገደብ ሰርቶ የማጠናቀቅ የረጅም ጊዜ ልምድ እንዳለው በመጠቆም ከአላሙራ ዶሮ እርባታ ሞኖፖል ድረስ የሚዘልቀውን ደረጃውን የጠበቀም ኮንክሪት የአስፋልት መንገድም በአጭር ጊዜ ውስጥ በማጠናቀቅ እንደሚያስረክቡ አስታውቀዋል። ያነጋገርናቸው የአካባቢ ነዋሪዎችም የመንገዱ መሰራት ዘርፈ ብዙ ጥቅም እንዳለው ጠቁመው ተሰርቶ እስኪጠናቀቅ የበኩላቸውን ሁሉ እንደሚወጡም ተናግረዋል።